ነይ እህቴ እንዲህ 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 ተብሎ ደግሞ social media ላይ ሳይሆን በውስጥ መጥቼ ነው ማናገር። እናንተ አላጦል ወስዳችሁ ታምራት መጥፎ ሰው ነው፣ ታምራት እንዲህ ያደረገ ወይ ይሄ ምን አይነት ሰው ነው ትላላችሁ። እኔ ከእናንተ በላይ ማለት ምናልባት ከእናንተ በላይ ፈጣሪ የምፈራ ሰው እሆናለሁ።
እሺ ላስረዳ። Okay፣ ከመውጣቱ በፊት ታሜን እኛ፣ ይኸውልሽ፣ ታሜን እኛ፣ ይኸውልሽ ሳሪ ሳሪ።
ማሪ፣ እኔ ተረድቼሻለሁኝ፣ ችግር የለም።
ታሜን ጉዳዩ social media ላይ ሳይወጣ የዛሬ አመት አልኩሽ ታሜ አያረግም ብለን ተከራክረን ነው ዝም ያልነው።
አሁንም እኮ social media ቢወጣ ጽጌ፣ አሁን እሱ መረጃ አለኝ ብሎ የለ፣ ታሜ ማሳየት ያለበት መረጃና ማስረጃውን ብቻ ነው። ከዛ
ያሳየ። የ5 ሳንቲምም አንፈልግም። መረጃዋን ያሳይ። እሱ ሀቅ ካለው እኛ ይቅርታ እንለዋለን።
Warning ሰጥቶት ነው። Warning ሰጥቶት ነው።
አሁን እኮ ቀላል ነገር ነው። ይኸውልሽ ሳሪ፣ እዚህ ድረስ የሚያስኬድ እኮ አይደለም። አሁን እኮ በቃ ታሜ ያወጣሁት እንዲህ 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 ነው ብሎ አሁን እኔና ታሜ እዚህ ጋር ብንነጋገርና እኔ ስለማውቀው ነው በእንደዚህ ይኸውልሽ አስነስተንም ያሰራንላት ልጅ አለች። ከታሜ ጋር ነው ያወራለሁ በቃ።
Account ኤ።
Warning ሰጥቶት ነው። Warning ሰጥቶት ነው።
አዎ፣ ያ account ኤ ተዘጋ። በቃ።
ቪዲዮ አትክፈት ታሜ፣ እየነዳክ ስለሆነ ነው። እሺ ቪዲዮ አትክፈት።
በቃ warning ሰጥቶት።
እሺ።
እንደ እናንተ አንዳንዶቻችሁ ግን ምን አይነት አስተሳሰብ ነው ያላችሁ? በመብርሃን እዚህ warning
حسبي الله ونعم الوكيل። እኔ ብቻ ማለት حسبي الله ونعم الوكيل የምታውቁት ከሆነ እንግዲህ ከፈጣሪ ነው የምታገኙት።
እናንተ ስርዓት የላችሁም እንዴ?
ስለ እኔ ማለት ክፋት
የሌቦች መድኃኒት የሚለው አስረኛው ነው። አስገቢው። እሺ አንድ ቁጥር ቢጽፈው።
ታሜ ይኸውልህ፣ እኔ mute ላርግህና አዳምጠኝ። ታሜ ስማኝ፣ አዳምጠኝ። አንተ ለሌላ ሰው explain ማድረግ የሚጠበቅብህ መቼ እንደሆን ታውቃለህ? አሁን ሳይሆን መረጃ፣ ይኸውልህ፣ አሳረኛው mute አድርግ። መረጃ ስጥና መረጃህን አምጣና መረጃ
Block አድርገውኛል። አዲስ account ከፍቼ ነው የመጣሁት። ሳራ አዳምጪ።
አሳረኛው ቆይ Mute።
አዲስ account ከፍቼ ነው የመጣሁት። አሁንም block አድርገውኛል። ስለዚህ እኚህ ሰዎች የተደራጁ ሌቦች ናቸው። አዲስ account ነው የከፈትኩት። ሁለት account ኤን block አደረጉ። ለምንድን ነው block የሚያደርጉኝ? ሲጀመር የአንቺ ቤት አይደል?
አንዴ በዚህ አንዴ በዚህ ስርዓት ይኖራችሁ። አሳረኛው ቆይ አንድ ጊዜ خلاص mute ን አስነስቼ እላለሁ። 9 10,000 ሰው አላችሁ፣ follow አድርጉት። ታሜ አንተ mute አድርግና አዳምጠኝ። የሚሆነው አሁን አንተ ሀቅ አለኝ፣ የማርታ ገንዘብ ይሄን ያህል ብር ሰታኝ ይሄን ያህል ብር አውጥታለች፣ ይሄ ይሄ ደግሞ ይሄው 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 ብለህ አሳይ። በቃ ይሄንን ካሳየ በኋላ ወላ ጽጌን ወላ እኔን ወላ ተሰማን ወላ በቀለን መውቀስ ትችላለህ። አሁን ግን መረጃ ሳታሳይ ማንንም እኔ እንዲህ ነኝ ልትል አትችልም። Because አንተ የሚያውቁት መረጃ እንደሌለህ ነው። መረጃህን አውጣ። በቃ አለቀ። እንደዛ ነው የሚሻለው። ሂዊ ያለች እኛ ዝም እንላለን። በቃ እኛ ዝም
ህዊ የት ናት? ህዊ እዚህ ናት?
አይደለች፣ አቡዳቢ ናት፣ ግን ትሰማለች። ለምን ተከፈለ? እንዴት ተከፈለ?
No እኔ No, ይኸውልሽ አሁን እኔ የሆነ document ኦች ማሳየት የምችለው በአካል እንደዚህ ማለት ነው። ለሰው እንዲህ share ማድረግ አልችልም። ገባሽ? ስለዚህ ወይም ከይቅርታ ጋር እህት ህዊ ማለት ነው እዚሁ አካባቢ ከሆንሽ መምጣትም ከቻልሽ
እኔ አላይ ነኝ ታሜ፣ ግን ያወጣኸው ለምሳሌ ታሜ ይኸውልህ ባባ፣ አሁን ይሄ ለዚህ ይሄ ለዚህ፣ ለምሳሌ ለ typist እንደዚህ፣ ለታሽራ እንደዚህ፣ ለ cancellation እንደዚህ ልክ እንደምንለው አይደለም፣ ገብቶኛል።
No. ታሽራ no ታሽራ
መተለን
ታሽራ እንኳን አልደረሰችም እንኳን የምን ታሽራ?
ገባኝ። ይኸውልህ ወንድሜ፣ አዎ ልክ ነህ እኮ ታሜ፣ ምሳሌውን ነው የምልህ። ለምሳሌ እንዲህ እንደምንለው ልክ እንደዛ። አይ በአካል ነው የምትል ከሆነ እኔ መምጣት እችላለሁ ዱባይ፣ ችግር የለውም።
ደስ ይለኛል፣ ደስ ይለኛል። እውነት ለምን document ኦቹ ማለት እኔ ማሳየት ብቻ ነው የምችለው። እኔ መላክም ምናምን እዚህ አልችልም። ገባሽ? አሁን already እኔ ከዱባይ መንገድ ላይ ነኝ ወደ አጅማን።
ነገር እሱ ቆይ የወሰድከው ገንዘብ ምን ያክል ገንዘብ ተቀብለሃታል? ምን ያክል ገንዘብ ልከህላታል?
ማነህ? ይቅርታ፣ ማነህ?
ምን ያክል ገንዘብ ደግሞ ወጪ አድርገህላታል?
ይቅርታ። ይቅርታ የኔ ወንድም ማን ልበል?
ምን ያክል ይሄንን ተናገር።
አሁን ህዝቡም እንዲያውቅ ነው ታሜ፣ ለምን እንደሆነ
No. ይኸውልሽ አሁን ይኸውልሽ ህውዬ የኔ እህት፣ አሁን ለህዝብ ማለት ለህዝብ ምን ያህል ነው explain ማድረግ እኔ በፍጹም እኔ ወንድሞቿ እዚህ ያሉ አንዱ ብሬ አንዱ ማነው ስሙ በቀለ ይምጣ። በቀለም ራሱ ማለት ሁሉንም ነገር እውነታም ነገር ያውቋል።
ፈጣሪ ማለት እስከሚፈራ ማለት ነው፣ እስከማውቀው እንግዲህ ያውቀዋል ህጉን። ማን ነው የወጣ በህግ ነገር ማለት የተከፈለው እሱ ስለነበረ ከአጠገቢ ሁሉንም ነገር ያውቃል። ግን of course, of course። እንዴ ለምንድን ነው እኔ ማለት ብቻዬን ሲጀመር ህዊ እኔ እንደምታውቁኝ እኔ ማለት ጉዳይ አስፈጻሚ አይደለም። ልጆች እኔ ጋር ሲመጡ እንዲህ ማድረግ ትችላላችሁ፣ እንዲህ አድርጉ፣ እንዲህ ሄዱ፣ እንዲህ ሁኑ፣ እንዲህ ሁኑ። እኔ ደግሞ voice ኡ ጠይቀኝ እህቴ።
ይኸውልህ አሁን ለምሳሌ እሷን محكمة ይዛችኋት ሄዳችሁት كفيل ሳይዘጋጅላት ዝም ብላችሁ ነው محكمة ይዛችኋት ሄዳችሁት?
No, already ይኸውልሽ እሷ ማለት تعميم ነበረባት። تعميم ኡ already ተነስቷል። ከ جوازات እንዳለ
የ6 ወሩ ነው። እሱ غرامة ነው። تعميم የለባትም።
تعميم ምንም ነገር የለባትም። ሁሉንም ነገር ተነስቶ ይኸውልሽ جوازات ላይ በአጠቃላይ ኢሚግሬሽን ወይም ፖሊሶቹ የሚመለከተው ነገር already ጨርሳለች። አሁን ምንድነው የቀራት? غرامة ው 120 ምናምን ሺህ ድርሃም፣ 120,000 ምናምን ድርሃም። Okay፣
እሱ ቢነሳላት ኖሮ ታሜ كفيل ቢኖር በ1,000 ብር ትገላገል ነበረ። ስፖንሰር ይዛችሁ
ነይ አሁን ነይ፣ እሺ ልንገርሽ። አሁን እሷ ማለት የዛ ሰዓት offer letter ወጣላት። Okay, offer letter ከወጣላት ገባላት ወደ ፍርድ ቤት። ከ120 ምናምን ሺህ ድርሃም የተፈረደባት 4,000 ምናምን ድርሃም፣ አላስታውሰውም፣ ደረሰኝ ግን ሁሉንም ነገር አለ። 4,000 ምናምን ድርሃም እንድትከፍል ነው። ከዛ ተከፈለ ለመንግስት ለፍርድ ቤት። እሷ እንደምትለው ወደ ፖሊስ ጣቢያ ነው የወሰደኝ ነው፣ ወደ ፍርድ ቤት ነው የሄደችው እንጂ።
Okay.
Thank you, thank you። محكمة ምንድን ነው በአማርኛ?
ፍርድ ቤት። Okay.
ፍርድ ቤት። እሷ ግን አሁን መጣ የምትለው ፖሊስ ጣቢያ ወሰደኝ። ፖሊስ ጣቢያ በጣም ልዩነት አለ።
ስላላወቀች
No. ከአንድ ቀን በፊት ሀዊ ልክ ነሽ።
ከተከፈለ እሷ መያዟን ነው የምታውቀው።
ባልነግራት ትሸወድ ነበረ።
غرامة ከተከፈለ ለምን ሊያስሯት ቻሉ? Already غرامة ከተከፈለ እኮ ማንም አይነካትም።
እሺ፣ ጨረስ፣ አዳምጪኛ። Already አስረዳዋት ከ2 ቀን በፊት ማለት ከመሄዷ ቀጠሮ ከመሄዷ በፊት ማለት ነው። ነገርኳት ምን ማድረግ እንዳለባት፣ ምን ማለት እንዳለባት። አሁን ዳኛ ፊት ለፊት already ተቀንሶላታል። ስለዚህ ጨረሰች። አሁን ጠየቃት አንድ ጥያቄ። አንቺ እዚህ ሀገር ማለት ነው 5 ዓመት፣ 6 ዓመት፣ 7 ዓመት አላስታውስም ስንት ነበረች የዛ ሰዓት፣ ምን ነበር እንዴት ነበር እየኖርሽ ነው ብለዋታል ዳኛው ማለት ነው። እሷ አሁን እዚህ ጋር እየሳቀት ለምን እየቀለዱ ነው? እንደ take it easy ምንም ነገር እንደሌለ ነው። በቃ አንድ መልስ ማለት ብትሰጥ አለቀ ጉዳዩ፣ ጨረሰች። እኔ በራሷ ማለት ራሷን ሌላ ወንጀል ጨመረች። አሁን አንዳንድ እህቶቼ ማለት voice አለኝ፣ እኔ voice ሁሉንም ነገር አለኝ። እኔ ከፍትልሻል፣ ኑ እኔ ጋር እኔ ከፍትላችኋል ማለት ነው። እኔ ማለት ንግግሬ መቼም አይቀይርም፣ አንድ አይነት ነው። አልሐምዱሊላህ እኔ ፈጣሪ የምፈራ ሰው ነኝ። ሙሽ ለሰው ሰው ፈርቼ አላውቅም። አልሐምዱሊላህ ብዙ ሰው ያገኛል። ነይ ልንገርሽ፣ ጠየቃት ዳኛው እስከ ዛሬ ድረስ ማለት ነው አንቺ 5 ዓመት እየኖርሽ 6 ዓመት
ታሜ ሂዊ ታሜ አንድ ጊዜ አሳረኛውን ቦለካችሁት የምትሉ ሰዎች ቃል ለሰማይ ለምድር ከባሌ ውጭ ማንም moderator የለም። ባሌ ደግሞ የለም። ኤፍራት ሙት ነው የምላችሁ። አልቦለ ማንም የቦለከው የለም። አሁን ማንም moderator የለም። ጽጌ እኔ አሳረኛው እንዲገባ ፍላጎቴን ይግባ። ማንም የቦለከው የለም። ይኸው ይግባ። እኔ በልጄ ነው የምምለው። ኤፍራት ሙት ይኸው ባሌ ገም ይኸው አሳረኛው ና ተቦለኩ እንዳትል፣ አሁን ተቦለኩ እንዳትል ና ና።
ሁሉም ሰው
ዘሜ አንድ ጊዜ ወንድሜ፣ እሺ ቆይ አንድ ጊዜ ስለ አሳረኛውን ጨርስ። እነዚህ የሚያስጠላ part የያዙ ሰዎች አሉ። ለዛ ነው ይኸው አሳረኛው ይምጣ። ቦለካችሁት ምናምን አሳረኛው አሳረኛው።
ወይ ሁለት ጊዜ block አድርገውኛል። ይሄኛውንም account ኤን አሁን ፈተሽኛል ከ block ኡ።
ማን?
ከዛኛው ግን ገብቼ በአዲሱ ድጋሚ ድጋሚ ስመጣ ግን kick out ነው ያደረጉኝ።
ወይኔ ማንም አዳምጠኝ። ማንም የሚቦልክ የለም።
Kick out ነው የሆንኩት።
አርፈህ ተቀመጥ። ማንም የለም። እኔ ብቻ ነኝ። የለም አሁን አርፈህ ተቀመጥ። እመቤቴ እነግርሃለሁ። እንዴ ምን አይነት ፊልም ነው የሚሰራው እዚህ? خلاص እኔ ማንም ሁላችሁንም አንስቻለሁ። ከፈለጋችሁ screenshot ማድረግ ይችላሉ። ማንም ማስወጣት ማንም ማስገባት አይችልም። ቀጥል ታሜ፣ አሁን ቀጥሉ። ሂዊና ታሜ ብቻ ተነጋገሩ።
ሁለቴ block አልተደረግኩኝም። ከ block አልፈታሽኝም። ሁለት ጊዜ ሁለቴ ከ block አልፈታሽኝም።
እሱንማ እሱንማ ፈታው።
طيب المهم አሁን ህዊ እየሰማሽኝ ህዊ ከሆነ ማለት ነው አሁን ፍርድ ቤት ዳኛ ጠየቃት። ምንድን ነው ማለት እስከ ዛሬ ድረስ እንዴት እየኖርሽ ነው ያለሽው እዚህ ሀገር ማለት ያለ ስራ ያለ ቪዛ ያለ እንደዚህ ነገሮች እንዴት እየኖርሽ ነው?
እሷ ይህንን ነገር ደግሞ ቀድሜ ነገርኳት። እኔ ከቤተሰብ ጋር ነበርኩኝ ማለትም ነበረብሽ አልኳት። ገባሽ? Even ከ2 ቀን በፊት አዘጋጀውላት ምን ማለት እንዳለበት፣ ድንገት ድንገት አስብሻል። እሷ ደግሞ እየሳቀች፣ ለምን እነሱ እየሳቁ ከእሷ ጋር ሁሉ ጉዳዩዋ ጨርሳለች። እንግዲህ መጨረሻ ላይ በራሷ ማለት ሌላ ወንጀል በራሷ ጨመረች። ምንድን ነው ማለት እንዴት እየኖርሽ ነው ያለሽው? أنا بشتغل داخل بيوت مال ناس አለችው። مش አንድ ሰው ቤት ውስጥ እየሰራሁኝ ብዙ ሰው ቤት እየዞርኩኝ እየሰራሁኝ እንደዚህ ነው የምኖረው አለችው። እኔ ደግሞ chance ማለት እንደ chance ዳኛው ፊቱን ወደዛ እያዞረ እየነገርኳት አይባልም፣ no፣ እንደዚህ መሆን የለበትም፣ እንዲህ ማለት አለብሽ። አንዱ ካጠገቧ ቆሞ ማለት ነው የፍርድ ቤት ሰራተኛ አታውራ፣ አይ ክልክል ነው ምናምን እያስፈራራኝ ማለት ነው። ዝም አልኩኝ። ሰምተኛለች። አሁንም ሶስት ጊዜ አሁን እሷ ታውራ እንግዲህ ፈጣሪ አትፈራም። አሁን እኔ ፈጣሪ የምትፈራ ይመስለኝ ነበረ። ፈጣሪ አትፈራም። እንግዲህ ሶስት ጊዜ ዳኛ ጠየቃት። የት ነበረ እስከ ዛሬ እንዴት ነበረ እየኖርሽ ነው? እንዴት እየኖርሽ፣ እንዴት እየበላሽ ነው? ከማን ጋር ነሽ እየኖርሽ? ሶስት ጊዜ ነው የጠየቃት።
ታምራት፣ እኔ የምጠይቅህን መልስልኝ። አንተ አሁን እጅ ላይ ያለው record ለእሷ ገንዘቧን ስለመመለስ የሚያረጋግጥ record ካለ ማስረጃ አሰማን።
መጀመሪያ حبيبي
ከዛ ውጪ እሷ መልካም ሆነች ጥሩ ትመስለኝ ነበር እንደዚህ ምንም ጥቅም የለውም፣ አይጠቅመንም እሱ ለኛ።
መጀመሪያ ማንነትህን ንገረኝ አንተ።
ሌላ ነገር እኛ ስለ ገንዘቡ ብቻ ነው መስማት የምንፈልገው።
አንተ ማነህ ሲጀመር? መጀመሪያ ራስህን አስታውቀኝ ወንድሜ። አንተ ወንድሟ ነው።
አሳረኛው ቆይ።
አንተ ማነህ? ስለ ራስህ አስታውቀኝ መጀመሪያ።
አሳረኛው ቆይ ይጨርስ ይጨርስ፣ በቃ ይጨርስ።
No, no. No.
እሱ ይጨርስ።
No, ይኸውልሽ እሱ ምን መጀመሪያ ማስታወቅ አለበት ራሱን ማን ነው። አሁን እሱ ተነስቶ የሚከራከረው ደግሞ ማን ስለሆነ ነው። እዚህ ጋር መጀመሪያ ማስረዳትም አለበት። ዝም ብዬ እኔ ከማንም ጋር መጥቼ አላወራም።
እኮ እሺ ችግር የለ። አሁን ምን ጥያቄ ታሜ፣ የሁሉም ጥያቄ አሁን ምን መሰለህ?
ምን አይነት
እኔ ይኸውልህ ገንዘብ የተበሉ የማዳም ቅመሞች ጠበቃ ነኝ።
እኔ የአንተን የቤተሰቦችህን ማለት በሙሉ እከራከርልሃል። مش የመዳም ቅመም ብቻ። No, ልንገረው ወንድማችን፣ ምናልባት እሱ አያውቅኝም። ስማ ወንድሜ፣ እኔ የአንተን የቤተሰብህን የሁሉንም ህዝብ ማለት እኔ የምከራከርላችሁ ነው። አንተ ገና ለመዳም ቅመሞች ምናልባት አንተ ጥቅም ልታገኝ ትችላለህ። እኔ እንግዲህ ህዝብ እዚህ ጋር ያውቅኛል። እኔ ለፈጣሪ የምሰራ ሰው ነኝ። ሰው እንዲያውቅልኝ አልፈልግም።
ከሆንክ ለምን ሌላ ትናገራለህ? ጥያቄ ብቻ መልስ።
No, ማን ስለሆንክ ነው የምጠይቀኝ? መጀመሪያ ይሄንን ማወቅ አለብኝ። ከጠዋት ጀምሮ block እያደረጉኝ ያኔ ይሄን ያህል ማለት ጉጉት ያለህ ሰው ማለት እኔ I don't know፣ ራሷ እንኳን እንደዚህ አትናገርም።
ታሪ።
ወይዬ።
እሺ እኔ ታሜ አንድ
ሀሳብ አንዴ ቆይ፣ አንዴ ተረጋጉ። አንዴ አሁን ታሜ ሲጀምር emotion ላይ ነው፣ ገብቶሻል። በዛ ላይ document ኦችን እዚህ ጋር አላሳይም ብሏል። አሁን መልስ ሲመላለሱ እርስ በርስ ክርክር ነው፣ ጭቅጭቅ ነው እየሆነ ያለው። ስለዚህ document አለኝ ብሏል። እሷም የምታምናቸውን ሰዎች አለ ብላለች አይደል? ሰው የጠራቸው
Thank you, thank you። ማን ነው የሚያወራ? ማን ነው የሚያወራ? Boss።
Boss ነኝ።
حبيبي፣ አንተ አስተዋይ ሰው ነህ፣ ጭንቅላት ያለህ ሰው ነህ። ይሄ ነው ማለት ዝም ብሎ ማለት ዝም ብሎ ማውራት አያስፈልግም። አንተም ራስህ ነህ።
ወይ ታሜ ተረጋጋ። በቃ ልክ ነው እኮ አሁን ታሜ emotion ነው። ምክንያቱም እኔ ራሱ በምናውቀው ሁላችንም በምናውቀው እዚህ ሚዲያ ላይ 10,000 ሰው አለ። 5 ሳንቲ ሳይከፈለው እንቅልፉን አጥቶ ከማታ እስከ ጠዋት የእያንዳንዱን document እያወጣ check እያደረገ ምን እያደረገ አመቱን ሙሉ ሲያሳልፍ የነበረ ነው። ለማዳም ቅመሞች ከእሱ በላይ እዚህ ሀገር ላይ ያገዘ የለም። ይህን ሁላችሁም የምታውቁት ነገር ነው። ስህተት ካለም ስህተቱን አብረን እናያለን። ነገር ግን ሚዲያ ላይ የሚታይና ማይታይ
አንተ አሁን እሱን support እያረክ ነው፣ እየሸፈንክለት ነው። እኛ እሱ ይኸውልህ ስማ፣
የኔ ወንድም፣ እኔ ማንንም support እንዲያደርገኝ አልፈልግም። እባክሽ እባክህ ወንድሜ፣ እኔ ማንንም
حبيبي
ለማዳም ቅመሞች
እኔ ማንንም support እንዲያደርገኝ አልፈልግም። ያ ወንድሜ፣ ስምህን እኔ አላቅም። አንተም እዚህ ጋር አንተ እዚህ ጋር ለእህትህ ብለህ ምን ብትከራከሩ አከብረሃለሁ አከብረሃለሁ። ግን እኔ ስለ እኔ ማንም እዚህ ጋር 10,000 ሰው
ታሜ።
እኔ የምለው boss፣ ቆይ ጥያቄ ልጠይቅ።
እኔ ማንንም support አላረኩም።
የልጅቷ ሀቅ እንዲወጣ አትፈልግም እንዴ?
እሱን ለዛ እኮ ነው የመጣሁልሽ። አሁን እኮ እሱ መልስ መልስ አላስወሩኝም እኮ።
ሳራ፣
ሳሪ እባክሽ እባክሽ ሳሪ እባክሽ ሳሪ ሳሪ ሳሪ።
የማወራው?
አንዴ ላናግርሽ።
ቆይ እንዴ ቆይ አለው እንዴ?
ይኸውልሽ አሳረኛውም የኔ boss ም
ማንም አያውራ። አንቺ ሳትፈቅጂ ማንም አያውራ።
እኮ በቃ አንድ ደቂቃ ስጡኝ፣ አንድ ደቂቃ ብቻ።
እኔ የምፈልገው ታሜ ማስረጃ አለኝ አለ። ቆይ ሂዊ ልንገርሽ፣ እኔ የምፈልገው ታሜ ማስረጃ አለኝ አለ። የምን ከሰጠች ብር ላይ ያወጣሁት ሲል ያንን ማስረጃ እንዲያሳይ እፈልጋለሁ። ከዛ በኋላ ልጅቷ ቀሪ ብር አላት።
መረጃውን ያምጣ። ዝም በሉ በቃ አሁን ሁላችሁ።
ስለዚህ ሂዊና እሱ እያወሩ ነው። خلاص ሁላችሁን ማስወጥቼ የሬስም خلاص እንትን ብሏል። እፈለጋችሁበት ሂዱ።
ሳሪ፣ አንዴ ላናግርሽ። ሳሪ።
ለምንድን ነው አንተ በጉልበት የምታናገረው?
አሳረኛው ቆይ ተረጋጋ። ካለበለ አሁን ሲያስወጣ አስወጡኝ ልትል ነው። ተረጋጋ። ሂዊ ለታሜ ጥያቄ የምታቀርቢለትን አቅርቢለት። ምን እንደወጣ አሳይሻለሁ ያለውን ያሳይሻል። ቆይ ስሚ። ከዛ ውጭ ደግሞ በ voice ወይም ደግሞ የሚታይ ነገር ካሉ በብሬ አቅራቢያ ከሆነ ብሬ ጋር እየሄደ ማሳየት ይችላል። የተቀበለው ብር ስንት ነው? ከማን ነው የተቀበለው? ምን ያክል ነው የወጣው የሚለው ይሁንና መጨረሻ ላይ የልጅቷ ሀቅ ይሄ ነበረ፣ ይሄን አስገብቶ በቃ ይሄን ነው የምንፈልገው። ለበለዚያ
ከዛ በፊት ለአንቺ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ከዛ በፊት ሳሪ ለአንቺ
እዳ ገባው
ምን አንድ ደቂቃ ብቻ ወደ መፍትሄ ማለት ነው።
እኔ ታሜ
ገበያ ያደረጉት እኮ።
እየሰማች ነው ሀዊ።
ይኸውልህ አሁን ለምሳሌ ልጅቷ ከከፈለች
طيب አንድ ከመጀመርሽ በፊት ጥያቄሽ እህቴ፣ አንድ ነገር የምናገረው አለ። እባካችሁ እዚህ ጋር 11,000 whatever እዚህ ያላችሁ አንድ ሰው ስለ እኔ እንዲከራከርልኝ አልፈልግም። እባካችሁ እየለመንኳችሁ፣ ወንድም አለም ማለት ተበለኩኝ ማለት እዚህ ጋር ምናልባት የኔ ሰዎች ብሎ ነው ማለት እየተቦለከው ነው የሚመስለው። I don't know። እባካችሁ እየለመንኳችሁ ማንም ስለ እኔ ማለት እዚህ እንዲያወራልኝ አልፈልግም። አለቀ። ወለ ታምራት እንደዚህ ነው፣ ወለ ታምራት እንደዚህ ነው። በቃ ዝም በሉ። ማንም እንዲከራከርልኝ አልፈልግም። እኔ ራሴ ማለት ፈቃደኛ አይደለሁም ማንም እንዳይከራከርልኝ። خلاص تفضلي يا حبيبتي هوي፣ እየሰማሁሽ ነው።
ሳራ ለአንቺ አንድ ነገር ልንገርሽ።
አሳረኛው ጠይቅ፣ ሂዊ ጠይቂ።
ሂዊና ታሜ እንዲያወሩ ፍቀዱላቸው።
ሂዊና ታሜ እንዲያወሩ ፍቀድላቸው። ሂዊ ጠይቂ።
ታሜ እኔ ማለት ነው አሁን ያልገባኝ ነገር ልጅቷ ቀራማ ከተከፈለላት ለምን ሊይዟት ቻሉ? Already ቀራማ ከተከፈለ እኮ አለቀ خلاص። እስር ቤት ያሉ ልጆች አሁን እኔ አንድ ልጅ እንደዚህ አይነት case ያስጨረስኩላት ከገባች በኋላ ተያዘች። የ6 ወሩ ወረቀት እንዳልከው ከመቶ ምናምን ሺህ ብር በላይ ቀራማ ነበረባት። እስር ቤት ከገባች በኋላ ስፖንሰር አገኘንና አንድ local አቅርቤ ያ local ያለባትን ቀራማ ተክፊት አስደርጎ ታሺራ አስቦ already ወጥታለች ከእስር ቤት። እቺ ልጅ ደግሞ ቀራማው ከተከፈለ በኋላ እንዴት እስር ቤት ገብታ deport እስከ መደረግ ደረሰች? እቺ ብቻ ነው ያልገባኝ እኔ።
እሺ አሁን ነገርኩሽ። እሷ ሁሉንም ነገር ጨርሳለች። Even discount ተደረገላት ከ120 ምናምን ሺህ 4,000 ምናምን እንድትከፍል ነው የተፈረደባት። ከዛም በኋላ ዳኛው ሶስት ጊዜ ሲጠይቃት አንቺ እስከ ዛሬ ድረስ እንዴት ነበረ የምትኖሪ? ሁላችንም እንደምናውቀው እዚህ ሀገር ለምሳሌ ያለ ስፖንሰርሽ ቦታ ከሰራሽ ቅጣቱ 50,000 ድርሃም በመሆኑ ሁላችንም እናውቃለን። እንግዲህ አዲስ ህግ አይደለም እሱ። ስለዚህ ሰውየው ሶስት ጊዜ ሲጠይቃት ሰዎች ቤት ውስጥ እየሰራሁ፣ አንድ ሰው ቤት ሳይሆን እየዞርኩኝ ማለት ነው፣ ብዙ ሰው ቤት እየሰራሁኝ አለችው። በአረብኛ بشتغل داخل بيوت مال ناس እንደዚህ ነው የምኖረው አለችው። ሶስት ጊዜ ማለት chance እንደሰጣት ማለት ነው። እሱ ማለት ሊያግዛት ፈልጎ ነበረ። ሶስት ጊዜ ስለጠየቃት ደጋግሞ ሲጠይቃት ይሄ የራሱ መልስ ነው የምትሰጠው። ስለዚህ ምንድን ነው መጨረሻው? ሳቀ እሱ ራሱ ምንም አማራጭ የለኝም፣ የማደርገው ነገር አጣሁኝ። ለፖሊሱ ነገረው፣ ያዛት። ከዛም በኋላ deport እንድትደረግ እሺ፣ አሁን ይግባኝ ገባላት። ይግባኝ የገባላት ደግሞ ዘገይቶ ነው የገባው። ይግባኝ ደግሞ reject ሆነ። ከዛም በኋላ ድጋሚ ይግባኝ አለ አልኳት። ብሬ ነበረ ሻርጃ ፍርድ ቤት ትዝ ይልሃል ወንድሜ። طبعا ይሄንን ነገር guys ህዊ አንቺ ምናልባት ያለአይኑም strong ሊሆን ይችላል ህጋችሁ። የሻርጃ ሲሆን ደግሞ more የከበደ ነው። የሻርጃው more የከበደ ነው ከአልዐይን ይልቅ ማለት ሻርጃ በጣም ይከብዳል ማለት ነው። So ሶስት ጊዜ እንደዚህ ሲጠይቃት ፈረድባት። የትኛውን ይሻለው? 50,000 ድርሃም እንድከፍል already ያውቃል መቼም እንደመክፈል እንደማትችል ወይም እስር ቤት ማለት መቆየት እንደማትችል ያውቃል። ስለዚህ deport እንድትደረግ ነው የተፈረደባት። ብሬ ትዝ ይልሃል ወንድሜ፣ ሻርጃ ፍርድ ቤት አንተም በቂ ሌላም ሶስት ሰው ነበራቸው። ረጅሙ ልጅ ከእናንተ ጋር የነበረው ጠበቃ ስንፈልግ ይግባኝ እንዲያስገቡ ማለት ነው። ወደ ከ15,000 20,000 ምናምን እየተጠየቀው ነበረ። እዛው ሆነን ማለት ነው። ሶስታችንም አራታችንም፣ ይቅርታ እናንተ ሶስት ነበራችሁ፣ እኔም አራተኛ ነበርኩኝ። ከ15,000 ድርሃም 20,000 ድርሃም እየጠየቁ ይግባኝ ከዚህ እንድትወጣ የሆነ ጠበቃዎች ማለት ነው። ትወጣለች፣ 100% ትወጣለች፣ ግን ግዴታ እንደዚህ መከፈል አለበት አሉ። እኔ በዚህ ነገር already አታስገቡኝ ያልኳቸው already من زمان እነሱ ጨርሱ አስወጡኝ። ከዛ በኋላ خلاص እኔ ጨረስኩኝ። ስለዚህ የኔን መልስ እንዴት ለምን ተሳፈረች? Already ቅጣት ከተቀነሰላት፣ አው ቅጣት ተቀነሰላት። የተከፈለው 4,000 ምናምን discount ከተደረገ በኋላ deport የተደረገችበት ምክንያት ምንድን ነው? እንዴት ነበር የምትኖሪ እስከ ዛሬ 4፣ 5፣ 6 ዓመት 10 ዓመት አላስታውስም ስንት ነበረ የምትኖሩ በህገ ወጥ ሰዎች ቤት እየሰራሁኝ፣ ይሄ በራሱ ወንጀል ነው። ሶስት ጊዜ ጠየቃት ሀሳቧን እንድትቀይር ነበረ። Already ምንም ሀሳቧን አልቀየረችም። ሰዎች ቤት ውስጥ እየሰራሁኝ አለች። ከዛም በኋላ على طول ውሳኔ አወጣ፣ deport እንድትደረግ ነው። ይሄ ነው መልሴ حبيبتي፣ እንጂ እሷ من زمان ጨርሳ ነበረ።
እሺ ይውያ አንድ ጊዜ ታሜ የሚጠይቀው ታሜ፣ አሁን እሷ ከሰጠችው ብር ላይ የተከፈሉ ክፍያዎች አሉ። እነዚህ ክፍያ ተከፍለው የቀራትን ይከፍላል። አንተ ከሰጠችው ብር ላይ፣ በቄም ከሰጠ እሷም ከሰጠችው ብር ላይ total 20,000 ብር ነው የሰጠው ብላለች። ለእኔም ብላኛለች።
በፍጹም በፍጹም።
Okay ጥሩ።
እሱን አሁን መጀመሪያ ሳሪ እየጠረጋችሁ እንድትሄዱ ታሜ 20,000 ብር እንደሰጠችው አዎ ይበል።
ቆይ።
አንድ ሰው አውርጂና እሷን አስገባት።
እሺ ማርቲ ከመጣች ነው ቶሎ።
Okay እኔ እኔ ልውጣልሽ።
አለች።
እሺ እሱ record አለኝ ብሏል። 20,000 ብር እንዳልሰጠችው ማስረጃ ያቅርብልን። ሳሪ 20,000 ብር እንዳልተቀበለ ማስረጃ ያሳያል።
እሺ ማርታ የሰጠችህ 20,000 ብር ነው። ማርቲ ጋር የሚያለችኝ 20,000 ብር እንደሰጠችው ነው። አንተ ግን 20,000 ብር አልሰጠችኝም ብለሃል። ስለዚህ ማርታ ትገባና ስንት እንደሰጠችህ መቼ እንደተሰጠ ማርታ ታውራለች።
ታሳየኝ። ታሳየኝ። No ታውራ አይደለም ታሳየኝ። እኔ ደግሞ አሳያለሁ።
እሺ ጥሩ።
ወይም እሷ እዚህ ጋር በአደባባይ ማሳየት ካልፈለገች ለአንተ የተላክልሽ ለብሬት ያው ዘመድ ስለሆነ ማለት ነው ትላክልን እና ችግር የለም።
ላ አይደለም። እሺ በቃ እንደዚህ ነው የምንወያየው። አሁን አሪፍ ላይ ነው።
No በማውራት ይኸውልሽ፣ በማውራት ብቻ አይደለም፣ ማስረጃ አታምጣና አትናገር። ይኸው እኔ ሰጥቻለሁ፣ እንደዚህ ነው።
እሺ ማርቲ አሁን በቃ ችግር ማርቲ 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 ማርቲ።
አለበለዚያ እኔም አልሰማትም።
የለኝም ብላለች። ቅድም ስልኬ ላይ ጠፍቷል ብላለች።
አቤት።
አዎ አይ አንዱ ማርቲ አንቺ ለታሜ የሰጠሽውን ብር መቼ መቼ እንደሰጠሽው ስንት ብር እንደተሰጠሽ ንገሪኝ።
አቤት አቤት ወይ። አቤት፣ አቤት።
ድምፁ እየቆየ ስለሚደርሳን ነው guys፣ ቆዩ ተረጋጉ።
የሰጠሁት 20,000 ድርሃም ነው።
እሺ 20,000 ድርሃም ነው የሰጠሽው። መቼ መቼ ነው የሰጠሽው ንገሪኝ።
ቀኑንም ሳራ ስልኬ ላይ ነበር፣ ግን ስልኬ ጠፍቷል። በይ መጀመሪያ የሰጠሁት 2,000 ብርና ፓስፖርቴን ነው የሰጠሁት።
እሺ ከዛ?
ከዛን ደግሜም 2,000 ብር ሰጠሁት።
ለምን ብሎሽ ሰጠሽው 2,000 ብር?
ለምን እንዳለኝ አላቅም። እንደዚህ እንደዚህ አለ ብሎኝ ነው የተቀበለኝ።
እሺ 4,000 ሆነ።
ከዛ መጨረሻ ላይ እንደውም ማለት አስራ ስንት ሺህ 16,000 ምናምን ብር አንጪ ሲለኝ 16,000 ብር ሙሉ የለኝም አልኩት። 16,000 ብር የለኝም ስለው በቃ እኔ ልስጥክ 10,000 ብር ልስጥክ ስለው እምቢ አለኝ። እኔ በታማኝነት ሰው ሙሉ ገንዘብ ሰጥቶኝ ነው የምሰራው ብሎ በቃ ሳራ እኔ 20,000 ብር ድፍን ሰጥቼዋለሁ። አልሰጠችኝም ካለ እሱም ቁርአኑን ያዝ፣ እኔም መጽሐፍ ቅዱሴን ይዛለሁ። እመቤቴን በቃ ምንም አልጠይቅም። በቃ እኔም እሱ ይሄ ነው ጥያቄ።
ቆይ ማርትዬ፣ ቆይ አንድ ጊዜ። አሁን እኔ የምልሽ አንቺ ከሰጠሽ
እዚህ ላይ መጨመር የምፈልገው ጥያቄ አለ።
አሳረኛው በቂ አለ፣ በቂ አለ፣ በቂ ቆይ አሳረኛው ቆይ አንተ አሁን እዚህ ጉዳይ ላይ ባለቤቶቹ እየመጡ ነው። ምክንያቱም በቄን አስገባዋለሁ። በቄ ለእሱ ብር ሰጥቶታል። ማርቲም የሰጠችው ባለቤቶቹ ይሁን። ቆይ አሁን ማንኛችሁን ላስወጣ? አሳረኛው ትወጣ፣ ከዛ በኋላ ትጠይቅ። በቂ አስፈላጊ ሰው ነው። ምክንያቱም አለበት እዚህ ላይ ማንን ላስወጣ?
ሳሪ አንዴ ግን ታሜ እንዳያስፈራራቸው እዚች ጋር መጥተው እንትን ሲሉ ከዚህ በፊትም እኔ መረጃ ስላለኝ እያስፈራራ ስለሆነ መጥተው ሲያወሩ ሌሎች እንዳያስፈራራ።
ላላላ ችግር እንደዚህ አይነት ነገርማ የለም እኛ ጋር እንደዛ ዘሜ
ከዛ ትገቢያለሽ።
አልዬ ውረጅ። እሺ ዘሜ ችግር የለም። ይኸው ቁጭ ብለህ ተከታተላል። እሺ የሚባል ነገር አለ። ና ግባ ና በቂ
ተናገሩ፣ ለሀቅ ብቻ ተናገሩ። ሀቁን ብቻ ተናገሩ። ምንም ነገር እንዳትፈሩ። የማንም ቀንድ አይወጋችሁም። ሚዲያ ላይ ነው ያለ ነው። ማንም አይደርስባችሁም። እውነቱን ሀቁን ተናገሩ።
አሁንም እኮ ታሜ ፍሬ ጋር ራሱ እኮ ደውሎ እያስፈራራት ነው። እከስሻለሁ፣ ምን አደርግሻለሁ እያለ እኮ እያስፈራራት ነው።
ፍሬ ማናት ውዴ?
ፍሬ የአካውንቷ ባለ አካውንቷ ማለት።
ምን ለምንድን ነው የሚከሳት? ዝም በይው። ይኸው ታሜ ያለ ዝም በይው።
እንደ እንግዲህ ደውሎ እንደዛ እያለ እያስፈራራ ነው። ቪዲዮን አጥፊ እያላት።
ዝም ይኸው አለን እየነገርኩሽ አይደል? ዝም በይው። እሺ አሁን በቂ አለ። ማርቲ አንቺ ማለት ነው እየሰጠሽው አሁን 4,000 ብር፣ መጀመሪያ 2,000 ብር ሰጠሽው፣ ቀጥለሽ 4,000 ብር ሰጠሽው፣ ቀጥለሽስ እንዴት ሰጠሽው ንገሪ።
አንዴ 650 ብር፣ አንዴ 500 ብር፣ አንዴ ደግሞ 11,000 ብር የበቄ ወንድም ሰጥቶታል። እኔ አሁን መረጃውም ማለት ምኑም ስልኬም ስለጠፋ በቃ እኔ 20,000 ብር ድፍን ሰጥቼዋለሁ። እሱ አላምንም ካለ እኔም መጽሐፍ ቅዱሴን ይዛለሁ፣ እሱም ቁርአኑን ያዝልኝ።
እሺ የበቄ ወንድም፣ አዎ የበቄ ወንድም ሰጥቶታል። እንደገና አንቺ ሰጥተሽዋል። በአጠቃላይ ይህንን total የሰጣችሁ 20,000 ብር ነው ማለት ነው። አሁን ታሜ እሷ እንዳለችው ከሆነ የበቄ ወንድም ብር ሰጥቶሃል አይደል?
No, sorry፣ እኔው ነኝ የበቄ ወንድም መስለው እንጂ የበቄ ወንድም አይደለም። ራሴ ነኝ መኪና ጋቢና ውስጥ ቁጭ ብዬ ለምኜ እዝጎ ብዬ voice እንኳን ሲያደርግ voice ይደልታል። ታሜ መረጃ እንዲያዝበት አይፈልግም። ታውቃለሽ፣ ከመጀመሪያውኑ ለምንድን ነው voice ማታደርግ ምናምን።
አሳይ አሳይ አሳይ። Delete እንዳረክ ዝም ብለህ አትፈላሰፍ አንተ። አሳይ እስኪ ክፈት ክፈት። No, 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 አላሳልፍም።
አይወድም እኮ።
ሀሳቡን ይጨርስ ማለት ነው።
ይጨርስ። አሁን በቄ ምን ያደርጋል መሰለህ?
No, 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 አላሳልፍም፣ አላሳልፍም። Delete እኔ በህይወቴ አላደረግኩም። አሳይ አሁን አሁን። No, no, no፣ አሁን ይውጣና ያሳይ።
በተራ አውራ።
በቄ የደለትክበትን ይኸውልህ፣ የደለተበትን በማስረጃ ነው የምታወሩት። ያለ ማስረጃ ምንም የሚሆን ነገር የለም።
ቆይ ማስረጃ ልስጥሽ። እሺ አንዴ ጠብቂኝ።
ና ቪዲዮ ከፍትልሃለሁ።
ኢትዮጵያ ገባሁኝ። ቆይ ኢትዮጵያ ገባሁኝ። ይኸውልሽ፣ ያው ቪዲዮ ገባለሁ፣ ችግር የለውም።
አዎ ይገባል። በቄ ችግር የለውም።
ቪዲዮ ገባለሁ። ኢትዮጵያ ገባሁኝ። ኢትዮጵያ ገብቼ ስመለስ ስልኬ ኢትዮጵያ ተንሸራትቼ ወደኩኝ። ቦርዱ ተበላሸ፣ ስልኬ ተበላሽቷል። ምንም አይነት ማስረጃ የለም። ድሮ የምጠቀመውን ነገር ነው የምጠቀመው። ማየት ትችላላችሁ።
ሁላችሁም ስልካችሁ ተሰበረ።
እኔ አሳምናችኋለሁ። ስልኩ ስላለ አሳምናችኋለሁ። እሱ ችግር የለውም።
እናንተ በፈጣሪ ስም በሃይማኖት እየነገዳችሁ ስለሆነ ነው።
ስልክ የያዝኩትን
በሃይማኖት ስለነገዳችሁ No, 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 ጓደኞቼ
በተራ በላይ አይደለህም። በተራ አውራ።
ጓደኞቼ ፈረንሳይ ገቡ አይደለ? በሃይማኖታቸው የሚነግዱ ዝም ብላችሁ አትፈላሰፉ።
ሃይማኖት
አንተም አውራሃለሁ፣ በደንብ አውራሃለሁ። በደንብ።
እኔ ስንት ጭንቀት ነው ያየሁት።
አንተ ፈጣሪ የማትፈራ ሰው ነህ ሲጀመር።
እኔ ስንት ጭንቀት ነው ያየሁት።
የት አለ delete ያደረግኩት የት አለ?
ጥለኸኝ እኮ ያጎረሰኝ ዛሬ ላይ እንድቆም ያደረገኝ በቄ።
ሳሪ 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 ሳሪ፣ እኔ ጨርሻለሁ፣ እኔ ጨርሻለሁ። እሺ የጀመርኩትን ነገር already እቀጥላለሁ።
ሰውየው ሳሪ ሲጀመር ሰውየው እጁ ረጅም ነው፣ አደገኛ ሌባ ነው። ይሄ ወንበዴ ነው፣ በህግ ነው መጠየቅ ያለበት። ጭራሽ live ላይ ሆኖ ስልክ ደውሎ የሚያስፈራራ ሰው ወንበዴ ነው።
ብላ የምታወያየው
ስለ እኔ ነው እንደ የምታወራው አንተ?
በትክክል
ስለ እኔ ነው የምታወራው? ስለ እኔ ነው የምታወራው አንተ? ይህንን አስወጪው ሳራ ባለጌ።
እናንተ በቄ mute አድርጌሃለሁ። Mute አድርጌሃለሁ። ቆይ mute
Okay፣ አሁን በቂ ያውራ፣ በቂ ያውራ እንዴ።
Mute ቆይ አንድ ጊዜ mute አድርጌዋለሁ እኔ ማለት
ወንድነት ማለት ከካሜራ ጀርባ መስሎህ ነው እንዴ?
ቆይ አንዴ ታሜ፣ ቆይ አንዴ፣ ቆይ አንዴ። እኔ አንድ ጥያቄ ልጠይቃችሁ። እኔ ቤት መወያየት ትፈልጋላችሁ? ያለበለዛ ጽጌ መተሻል፣ ይዘሽ መተሻል፣ ማርቲን መታለች።
ሳሪ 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 ሳሪ፣ አንድ ነገር ልንገርሽ እህቴ። እኔ ማለት ላሳጥረው የኔ ወንድም በቀለ ማርታ አንተ ማለት ውክልና ለየሆነች እህታችን ልካ ነበረ እዚህ ማለት በህግ እንድትጠይቀኝ እኔ እሱን እፈልጋለሁ። እሺ ከዛ ውጪ እንትኑ ዝም ብላችሁ ማለት የሰው ስም አጣጥፉ። ከፈለክ ሂድና አንተ ራስህ ማለት ነው በቀለ ወደ ህግ ቦታ ሂድና ክሰሰኝ። ሰማ?
በቂ ያውራ አሁንሽ፣ በቂ ያውራ።
በቂ አውራ።
እኔ ለምን ከሳለሁ? ስለ ክስ እኮ
ዝም ብሎ ማለት የሰው ስም ማጥፋት።
እኔ ማስረጃዬ መድኃኒዓለም ነው። ይሄን ታውቃለህ። እኔ በእምነቴ የማምን ሰው ነኝ። ማስረጃዬ መድኃኒዓለም ነው። 11,000 ብር አንድ ሁለት ብለህ ምንም አይነት ነገር ሳትልክ ብር ተቀብለህናል። አትስጪ ስላት እናቴ ታማለች፣ ስቅስቅ ብላ ጠዋትና ማታ ታለቅሳለች፣ ትወድቃለች እንጂ ልጅ ታማሚ ነች። መጥቼ ሰጥቻለሁ። ስለ ብር መበላት ደግሞ ከሀ እስከ ፐ አውቃለሁ። እኔ ራሱ ተበልቻለሁ። ተይ ትበያለሽ፣ እንደዚህ ነው እንደዚህ ነው ብዬ ስነግራት እንኳን አልሰማችኝም። ማርቲን ብትሆን ስላልሰማች ሰጥቻለሁ። በቃ ከጉጉት
እሺ፣ እኔ ደግሞ ለአንተ አልከፍትልህም። እኔ የለ አሁን እኔ ወደ ብር እየሄድኩኝ ማለት ነው። እኔ ማርታን ስለምናት እባክሽ እህቴ ተይ ይቅርብሽ። የዛ ሰዓት የት ነበርክ አንተ? ትዝ ይልሃል? ፍርድ ቤት ውስጥ ምን ነበረ ያልኩህ?
አንተ ለምኛታለሁ።
ምን ነበረ ያልኩህ? ትዝ ይልሃል? ትዝ ይልሃል? ምን ነበረ ያልኩህ ፍርድ ቤት ውስጥ? አንተ ማለት AC ስር ቁጭ ብለህ ማለት እዚህ ጋር እህትህን እንትን ያልካት ትዝ ይልሃል? የተናደድከው ዕለት በእህትህ ስትነግድ
ምን ነበር?
በእህትህ ስትነግድ ስማ ስማ፣ እኔ ማለት ከእናንተ በላይ ፈጣሪ የምፈራ ሰው ነኝ። Record አለኝ፣ record አለኝ። ስማ፣ record አለኝ ማለት ነው። ማርታ ማለት ነው። እኔ ስለምናት ተይ እህቴ ይቅርብሽ ስላት እስኪ እሷ ፈጣሪ አትፈራም። ሲጀምር እናንተ ሁላችሁም ፈጣሪ አትፈሩ።
እኔ እኮ ገንዘቧን አልበላውም። ለምን ልታጣላኝ ትሞክራለህ? እኔ ገንዘቧን አለ
በቄ እኮ ነው 11,000 ብር ቆጥሮ የሰጠክ። እኔ በቄ በቄ አትበል። እኔ እስር ቤት ርቦኝ በቄ ነው ያበላኝ። ርቦኝ እሱ ነው የላከልኝ። አንተ ስልክ እንኳን አታነሳልኝም። እዚህ ጋር በቄ በቄ አትበል። በቃ አሁን ድረስ አቁሞ ያለኝ እሱ ነው። እንዴ እኔ እኮ እስር ቤት ውስጥ አንተ ኢንዶሚ እኮ
حسبي الله ونعم الوكيل። አንቺ ፈጣሪ ይንሳሽ። እንግዲህ አንቺና እናትሽ አንድ ላይ ይውሰዳችሁ። እውነት አንቺ ሰው አይደለሽም። እናቴ ትሙት አንቺ ሰው አይደለሽም። እኔ አንቺ ማለት 10 ጊዜ ስደውልልሽ እኔ እስከ ፖሊስ ጣቢያ ድረስ የምሄድ አንቺን መጠየቅ ብዬ
ሀገር ውስጥ ቁጭ ብለህ አንተን ያጋ
አስቀያሚ ሰዎች።
ሰው አሁን guys እልህ መጋባት ሳይሆን ማሬ አሁን።